ሰላም አለይኩም ረህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። Subscribe፣ like፣ share ማድረጋችሁን አድርሶ ለሁሉም ሰው ተደራሽ እንዲሆን። እኛ ሴቶች አንድ ወንድ ወዶን ወደነው ታገባን በኋላ እንደዚህ ስቃይና መከራ የሚያደርስ ከሆነ ለምንስ እናገባለን? ወንዶችስ ለምን ታገቡናላችሁ? እኔ በጣም ልቤ ተሰብሯል። ያ ሚስቱን ለ12 ይሸነሽናታል እንዲ ብርቱካን፣ ያ ቆራርጦ ይገላታል፣ ያ ቆራርጦ ሽንት ቤት ይከታታል። በምን እድላችን ነው እኛ ሴቶች? ከላስ ወንዶቹ ተውን አታግቡን፣ እኛም አናግባ አርፈን እንቀመጥ። ለምንድን ነው ሳትወዱን ወደድናች ብላችሁ የምታገቡን? አታሰቃዩን።
መኪና ውስጥ ሆኜ በጣም ብዙ ነበር እያለቀስኩ ነበር። እዚህ ስገባ ደግሞ ፊቷን ሳያት አልቻልኩም።
አያችኋት?
በቃ ገብቼ ራሱ ማየት አልቻልኩም ነበር። በቃ ፊቷ እንዳለ እንደዚህ ታሽጎ አይኗ አብጦ ምናምን ነበር የጠበቀኝ እና ከድንጋጤ የተነሳ በቃ ለቅሶ ማቆም አልቻልኩም ነበር። እያለቀስኩኝ ነበር። ማሚ ትስቃለች እየሳቀች በቃ ጠንክሩ፣ አትጨናነቁ ልጆቼ ትላለች። ያ ቃላቶቿ ደግሞ ከኔ በላይ ነበር። አልቻልኩም። በጣም አለቀስኩ።
አያችሁ እንዴት ተቆራረጠችው?
ለፖሊስ ሄድን አሉ። ምንም ያመጡት ነገር የለም። እሱ እስካሁን አልተያዘም። እሱ እንደሚፈልገው ይሽከረከራል። እኛ እዚህ ጭንቀት ብቻ፣ ሰላም የለ፣ ፍቅር የለ። በቃ።
እንጃ ወረቷ የ60,000 አትሆንም። አብረው ነው የጀመሩት። ይሄን ሱቅ አብረው ነው የጀመሩት። ለማለት እንግዲህ እኔ የማውቀው ከመጣች እሷ አብረው ስራ ጀመሩ። እሷ ስትወለድ እሷ ልጇን በደረቷ አዝላ፣ ሰው አራስ አለ እዚህ ሀገር እንዴት ነው ኢትዮጵያዊ አራስ 40 ቀን አለው፣ 2 ወር 3 ወር ይቀመጣል። እሷ ግን 40 ቀን ሳይሞላት ልጇን በቅፏ አዝላ ሱቋ እየሄደች ሱቋን ትሰራ ነበር። ይህን ሁሉ ቤተሰብ ለመመስረት ቤተሰብን ለማሳደግ ነው። ይሄ ቀጥሎ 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 እስከዚህ እስከደረሰበት ድረስ አሁን እሱ 24 ሰዓት ቤት እየተኛ 24 ሰዓት ማለት ወሩን ሙሉ 30 ቀኑን እየተኛ ቀንና ሌት ሰርታ የምታበላው እሷ ነች። እሱም ብቻ ሳይሆን ቤተሰቡን የምትረዳ ውጭ እንደ ወንዶቹ ሰርታ ትውላለች። ማታ እንደገና ደግሞ እንደ ሴቶቹ ደግሞ ለልጆቿ ምግብ፣ ለልጆቿ ልብስ፣ ለልጆቿ ምንድን ነው የምታደርጉት፣ ምንድን ነው ነገ የሚይዛችሁ የምትሄዱ ትምህርት ቤት፣ ይሄን ሁሉ ደግሞ ስታስብ ታድራለች። ቁርአን ይቀራል፣ extra ትምህርት ታስተምራቸዋለች። እሱ አንድ ቀን ልጆቼ ምንድን ነው ትምህርታችሁ ላይ የጻፋችሁት? ምንድን ነው ዛሬ ተምራችሁ የመጣችሁት? እስቲ ልየው። እኔ ራሴ ተናገርኩኝ። እባክህን መሐመድ ልጆችህን ጓደኛ አድርጋቸው። ልጆችህ ያንተ ጓደኞችህ ናቸው። ከትምህርት ቤት ሲመለሱ ደብተራቸውን አውጥተህ ነው ዛሬ ምን ተማራችሁ?
እውነቴን ነው፣ በጣም ያማል። የምር ነው የምላችሁ፣ በጣም ያማል። አንድ ወንድ አንድን ሴት ወደድኩሽ፣ አፈቀርኩሽ፣ ሞትኩልሽ ብሎ አግብቶ ከዛ ያቺ ሴት ከላስ ባሌ ቤቴ ብላ ልጅም ወልዲያ የሴቱንም የወንዱንም እሱ 24 ሰዓት እየተኛ ይስራም 24 ሰዓት ሴት ልጅ ወልዲያ ቢያንስ 40 ቀን እንኳን መተኛት ትችላለች። እቺ ሴትዮ ለ40 ቀን እንኳን መተኛት አትችልም አሉ። አስባችሁታል? እኛ ሴቶች በቃ የ40 ቀን እድላችን ነው። 2008 ምን አይነት አመጣብን? ምን አይነት ጨካኝ ናችሁ ወንዶቹ ግን? ለምንድን ነው የምትገሉን? ለምን ታገቡናላችሁ?
እኔ እውነቴን ነው ወላሂ ይህችን ሴትዮ ለ12 ቆራርጦ በአዲስ አበባ ውስጥ የልጆቹን እናት እስካሁን እሱ በህግ አልዋለም። ገና ሲጀምሩ በ60,000 ብር ነው አሉ ገበያ የጀመሩት። እሷ እንግዲህ አረብ ሀገር ትኖራለች። ከዛ መታ ስራ ጀመረች። እሱ 24 ሰዓት ይተኛል። እሷ እዛ ሱቅ ስትሰራ ትውላለች። ከዛ መታ ደግሞ አስባችሁታል፣ የቤት ስራ ትሰራለች። እንደዚህ አድርጋ ልጆቹ ሲናገሩ አንድ ቀን ከትምህርት ቤት ስንመጣ በበሩ ጀርባ እንደዚህ አይተን የአባታችን መኖርና ለመኖሩን አዳምጠን ነው እንኳን ቤት የምንገባው አሉ። በጣም ነበር የሚያሰቃየን አሉ። ለምንድን ነው የተወለድነው ለዚህ ለስቃይ እያሉ ልጆቹ ይውላሉ። ግን ለምንድን ነው ወንዶቹ ግን ለምንድን ነው እኛን የምትገሉን? ግን ለምንድን ነው የምታሰቃዩን? ለምንድን ነው አንዲት ሴት ካልወደድካት ለምንድን ነው በቃ ከነ ልጆችሽ ልጆቹን ካንተ ነው የወለደችው አይደል? ልጆችሽን ይዘሽ ሂጂ አልፈልግሽም። ለምን ሙሉ አካሏን ተነ ልጆቿ ይዛ አትሄድም? ያልወለደችልህስ ከሆነች ለምንድን ነው ተነ ሙሉ አካልሽ ሂጂ አልፈልግሽም ብለህ የምትላት ማትላት? ለምንድን ነው የምትገላት? ለምንድን ነው አካለ ጎደሎ የምታረጋት? ይሄ ሁላ ወላሂ ነው የምላችሁ ቅናት ነው። ምክንያቱም እኔ ከሱ ተለያይቼ በወጣ ጀግና በራሴ መተማመኔን ስለሚያውቅ ከሱ የተሻለ ህይወት እንደምኖር ስለሚያውቅ ነው እንደዚህም ያኔ ገሎ ደስተኛ ሆኖ ለመኖር የሚፈልገው። ምክንያቱም እሱ ቢታሰር ነገ ይለቀቃል። በጣም ያሳዝናል። ለ12 ቆራርጦ ጥሏት ነው የሄደው። እስካሁን አልተገኘም። ሴትዮቱ ግን በሰው ርብርብ አልሐምዱሊላህ ተርፋለች። ልጆቹ እያለቀሱ በቃ አታግቡን፣ እኛም አናገባችሁም፣ በቃ እንኖር፣ በቃ እንደዚሁ ተፋጠን እንኖር። አስወልደህ የልጆችህን እናት የምትገል ከሆነ አግብተሃት አንተ ፍቅርህን ስጨርስ የምትገላት ከሆነ አግብተኸኝ የልጆችህ እናት ስሆን የምትገለይ ከሆነ አግብተኸኝ ፍቅርህን ስጨርስ የምትገለይ ከሆነ አንተ ለእኔ ምን ነህ? ይሄ ፍቅር አይባልም። በቃ ወንዶችዬ አታግቡን፣ በቃ አታግቡ። አንዲት ሴት እንዴት ለምን ትገላላችሁ? ግድል በር ዝግት ትውልቅ ህድት ግድል ቆረጥረጥ ሽንት ቤት ክትት። አረ ምን አይነት ነው? አረ ምን አይነት ጊዜ ነው? እንዴት አካልህን ትገላታለህ? አግብተህ አፍቅረሃት አግብተሃት አካልህ አምሳልህ እኮ ናት። እንዴት አካልህን አምሳልህን እንዴት ትገላታለህ? አስባችሁታል? ግን ወንዶቹ እንዴት አካልህን አምሳልህን እንዴት ትገላታለህ? እንዴት ግራ ጎንህን እንዴት ትገላታለህ? እሷን ማፍቀር የማትችል ከሆነ ከእሷ ጋር መኖር የማትፈልጋት ከሆነ ውለዲላትም አትውለዲላትም ለእናትና ለአባቷ ለቤተሰቦቿ ብትኖር ምን አለበት?
ለራሷ ብትኖር ምን አለበት? ግራ ጎኔ አትሆኝኝም፣ አትመጠኝኝም በቃ ብለህ ብትላት ምን አለበት? በቃ አንድ ሴት ካልሆነች በቃ መገደል አለባት። ይሄ ነው ውሳኔ። ለምን መንግስትስ ለምን ይሄንን ነገር ዝም ይላል? ለምን ወንድየው እንዴት ተገኘ? ለምን መሰቀል አለበት? መገደል አለበት። ሴት ልጅ አግብቶ ያላት እስከሚያልቅ በፍቅር አታሉ። ያላት ሲራገፍ የሚያርዳት፣ የሚቆራርጣት፣ የሚገላት ከሆነ መንግስት በሱም ላይ በቂ እርምጃ መውሰድ ያለበት። ሴት ልጅ እኮ መግደል እኮ ጀግንነት አይደለም። ወንዶች ሴት ልጅ መግደል ጀብድ አይደለም፣ ጀግንነት አይደለም። ሴት ልጅ መግደል አንተ እንደ ጀግንነት ቆጥረኸው ሊሆን ይችላል። ፍጹም ጀግንነት አይደለም። ፍጹም ጀብድ አይደለም። ሴት ልጅ መግደል ማቸነፍም አይደለም፣ ጀግንነትም አይደለም። ፈሪነትህ ነው፣ ሽንፈትህ ነው። ምክንያቱም ሴት ልጅ በአሁን ሰዓት ጀግና ናት። ሴት ልጅ ናት ወንድ ልጅ እያሳደረች ያለችው። ሴት ልጅ ናት ኪስህን ሞልታ፣ ከርስህን ሞልታ፣ አይብህን ደብቃ አረ ስንት ነገር ተዘርዝሮ አያልቅም። እመነኝ፣ ሴት ልጅ መግደል ጀግንነት እንዳይመስልህ። ሴት ልጅ መግደል ወንድነት እንዳይመስልህ። ወንድ ሴትን አይገልም። ወንድ እናቱን አይገልም። ወንድ እህቱን አይገልም። ወንድ አያቱን አይገልም። ወንድ ሚስቱን አይገልም። አንተ ከወንዶችም ጋር ልትመደብ አትችልም። በምን አበሳችን ነው የምንገደለው? አግብተኸኝ እቤቱ ወስደኸኝ ቤትህን አጽድቼ፣ የልብስህን ቆሻሻ አጽድቼ፣ አልጋህን አንጥፌ፣ ምግብህ ሰርቼ፣ ቁርስህን፣ ምሳህን፣ መቅሰስህን፣ እራትህን፣ ሚስት ብቻ ሳይሆን እኮ ሴት ሰራተኛም እኮ ሆና ነው። ሴት ልጅ ለባሏ ሚስት ብቻም ሳይሆን ሰራተኛም እኮ ናት። የእሱን ልብስ አጥባ ካልሱ ሳይቀር የእሱን ለብሶት የሚውለው ግሙ ካልሱ ሳይቀር እሱን አጥባ፣ ያስ ብቻ ይበቃል እንዴ? የምርቃናችን ጥግ የእሱን ጫማ እናጸዳለን። ያ ብቻ ይበቃል እንዴ? ጧት ሲወጣ ከዚህ ልብስ እኮ ይሄኛው ልብስ አሪፍ ነው ብለን መርጠን አልብሰንህ፣ ቁርስህን አብልተንህ፣ ዝንጥ ብላ ሸኝታህ፣ አንተ ግን ተውጭ ስትመጣ ሽንፈትህን እሷን በቢላዋ በመቆራረጥ፣ ይሄ ሽንፈትም አይደለም ወንድነትም አይደለም። ይሄ ሽንታምነት ነው። እኔ እንደ ሽንታምነት ነው የምቆጥረው። ሴት ልጅ የሚገል ሽንታም ወንድ ነው፣ ዝቃጭ ወንድ ነው እንጂ ጀግና ወንድ እናቱ ላይ ቢላዋ አያሳርፍም፣ እህቱ ላይ ቢላዋ አያሳርፍም። ሚስት ማለት እናት ናት፣ እህት ናት፣ ሚስት ብቻ አይደለችም። ሲርብህ እኮ ራበህ እንዲህ ሀቢቢ ወይም ፍቅር ራበህ እንዲህ ውዴ ሆዴ ራበህ እንዲህ ብላ እኮ ተትኩስ እንጀራ እኮ ጥፍ አድርጋ በወጧ እኮ በእጇ እኮ እየፈተፈተች የምታጎርስህ እኮ ሚስትህ ናት። ያቺ በቢላዋ የከተከትካት፣ ያቺ በገጀራ የከተከትካት ራበህ እንዲህ ፍቅር ብላ ያቺ ፈትፍታ ያጎረሰችህን እኮ ነው። አያሳዝንህም? ያዛ አልጋው ላይ ስትመጣ አልጋውን አንጥፋ ቤቱ ተበክሮ ዝንጥ ብሎ ስትመጣ የምታየው ቤት አይገርምህም? በነገራችን ላይ እነዚህ ሴትን የሚገሉ ወንዶች ሽንታም ወንዶች ናቸው። ወንድ አይደሉም፣ ሽንታም ወንዶች ናቸው። እመኑኝ፣ ከወንድ ጋር አይመደቡም። እነዚህ ሴት የሚገሉ እነዚህ ሽንታም ወንዶች፣ ሽንታም ወንዶች፣ ዝቃጭ ወንዶች ናቸው። አሁንም መንግስት ፍትህ ለሴቶች፣ ፍትህ ለነዚህ በአሰቃቂ ሁኔታ ለሚገደሉ ለሚቆራረጡ ሴቶች መንግስት እነዚህን በእስር ቤት እየመገበ መያዝ አይችልም። መንግስት እሷን ቀቅሎ እንዲበላት መንግስት በቁሙ አደባባይ ላይ ታንቆ ወይም በገጀራ አንገቱ መቆረጥ አለበት። የእሱ ሽንታምነቱ ይቀዘቅዝለታል በአደባባይ በገጀራ ሲቆረጥ። ያለበለዚያ ሽንታሞች እየተጠራቀሙ የሴት ልጅ ግድያ እየጠነከረና በየጊዜው እየበዛ ይሄዳል። እነዚህን ሽንታም ወንዶች መንግስት የማያደጋግም እርምጃ መውሰድ ያለበት፣ መታረድ ያለባቸው፣ መገደል አለባቸው። አደባባይ ላይ አቁመው በገጀራ አንገታቸው መቅላት አለባቸው። እነሱ ታልተቀሉ፣ እነሱ ታልተገደሉ አሁንም የሴት ልጅ ግድያ በየጊዜው እየሰፋ በየጊዜው እየጨመረ ይመጣል። በዘንድሮ ቀን በዘንድሮ ስንት ሴት ነው የተገደለው በወንድ ልጅ? የልጆቹን እናት፣ የፍቅረኛውን፣ በአብዛኛው ደግሞ የልጆቹን እናት ነው የሚያጠቁት፣ የልጆቻቸውን እናት። የልጅ እናት አትገደልም ነበር ብታስበው። ፍቅረኛ አትገደልም፣ ሚስት አትገደልም። ወንድ ልጅ አታታ ሴት ልጅ ላይ እንኳን አይደለም ስለት ነገር ሙሉ አይኑን በሙሉ አይኑ ማየት የለበትም፣ መሳሳት አለበት እንደ እናቱ። እኔ ምን እንደምል ብቻ አላውቅም። ምን ባጠፋን ነው? ምን በሰራን ነው የምንገደለው? በወደድኩህ አብሬህ ስለሆንኩኝ፣ ልጅ ስለወለድኩልህ፣ አብሬህ ሀብት ባበጀሁ፣ አብሬህ ሁኜ ስራ ሰርቼ ኪስህን በሞላሁ፣ ምን ስለሆንኩ ነው የምገደለው? ምን ስለሆነች ነው የምትገደለው? ወንዶቹ ወዴት እየሄዳችሁ ነው እናንተ? አንዳንድ ወንዶች ሙነህ ነው የገደልከው ተጀናጅናብኝ፣ ሙነህ ነው የገደልከው አልታዘዘኝ ብላ ባትታዘዝህ አሽከርህ አይደለች፣ ሚስትህ ናት። ሴት ልጅ እኮ ትንገላታ እኮ አላለም። ሴት ልጅ ሚስት እንጂ ሚስትን አሽከር ልታረጋት አይደለም። አንተ እንደፈለግ ልታሽከረክራት አይደለም። ሀቋን ትጠብቃለህ፣ ሀቋን ትጠብቃለች። ሴት ልጅ አምሸይ አንተን ታገባች በኋላ ሴት ልጅ ቀና ብላ ካንተ ውጭ አለማየት በስ፣ አንተ ኖርክም አለኖርክም ብልቷን መጠበቅ። ይህንን ከጠበቀችልህ ላንተ በቂህ ነው። ላንተ ሰራተኛ አገልጋይ ልትሆን አትችልም። አብዛኛውን ወንዶቹ ሴት ልጅ አብራው ስትቆይ የልጆቹ እናት ስትሆን እንዴ አገልጋይ እንዴ ባሪያ ሊቆጥራት ይነሳል። እንዴ ሰራተኛ ሰራተኛ አይደለችም። ሴት ልጅ የባሏ ሀቅ ብቻ መጠበቅ አለበት። እቺ ሴትዮ ለምሳሌ መጀመሪያ ሲቋቋም በ60,000 ብር ሱቅ እየሰሩ ነው። እዛ ሱቅ ስትሰራ ትውላለች። ከዛ መታ ልጆቹን ቁርአን ታቀራለች። ጠዋት ቁርስ ይዘው ምን ይሄድ ያሉ ብላ ያንን ቁርስ ታዘጋጃለች። ቀን እዛ ስትሰራ ትውላለች። ማታ እንደገና የሴቶችን ስራ ትሰራለች። እሱ ግን 24 ሰዓት ተጋርሞ ነው የሚውለው። ለምን? አሽከሪቱ እሷ ናት። ልጆቹም እየመሰከሩ ነው። አባታችን አያቀርበንም፣ አይወድንም፣ ለምንድን ነው እንደዚህ ተሆነ ለምን ተወለድን እያሉ ነው። እና ስለዚህ ኧረ እኔ ምን እንደምል አላውቅም። አላህ ሱብሃነሁ ወተዓላ ልቦና ይስጠን። አላህ ሱብሃነሁ ወተዓላ ልቦና ይስጣችሁ ወንዶቹ። እና subscribe፣ like፣ share እያደረጋችሁ share አድርጉ። ወንዶቹ እባካችሁ አትግደሉን፣ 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 አትግደሉን። እንኑርበት፣ መኖር እንፈልጋለን። ካልፈለጋችሁን ፍቱን፣